የሌሎች ስደተኞች ጉዳይ የሚለካበት መስፈርት እንዲሆን ተወስኗል። የመንግስት መከራከሪያዎች ውድቅ ሆነው መንግስት ስደተኞችን ለማስገባት እንደማይችል ያቀረባቸውን ሁለት ዋና ዋና መከራከሪያዎች ፍርድ ቤቱ ሙሉ ለሙሉ ውድቅ ተደርጓል። በአጠቃላይ የፍርድ ሂደቱ ምን ይመስላል ብሎ የሚለውን ይሄ የማሳያችሁ PDF file የትራምፕ አስተዳደርና ፍርድ ቤቱ ወይም ከሳሾቹ የተለየ ወይም ሌላ ልዩ ባለሙያ ወይም ደግሞ ልዩ አስተዳዳሪ special master ይቀጠራል ተብሎ ተወስኖ ነበር። አሁን ጉዳዩን ይሄኛው ሙሉ ለሙሉ USCIS approve ያደረገው ሰውዬ አይዘውም። ሁለተኛ እነዛኛው conditionally ወይም ደግሞ በከሳሽና በተከሳሽ መካከል በጣም ለረጅም ጊዜ ሁለት ነገሮች አውጥቷል። አንደኛው ይሄኛው ነው። ሁለተኛ ግለሰቡ በ USCIS ወደ ዩናይትድ ስቴትስ ለመጓዝ ፈቃድ ያገኘ ልዩ ጥበቃ የማይሰጣቸው ያልኳችሁ የጉዞ ቀጠሯችሁ ለምሳሌ በጣም የሚገርማችሁ እንግዲህ በዚህ በጣም የትራምፕ አስተዳደር እንግዲህ እነዚህን ስደተኞች በጣም ከልክ በላይ ፍርድ ቤቱን በተደጋጋሚ ይግባኝ በመጠየቅ እንግዲህ ተቃውሟል። አሁንም በድጋሚ ፍርድ ቤቱ የ final ወይም የመጨረሻ ደረጃ ውሳኔውን በጣም clear አድርጎ ከወሰነ በኋላ አስቸኳይ የትራምፕ አስተዳደር ለማስገባት ወይም እነሱን ለመውሰድ የትራምፕ አስተዳደር ደግሞ አስቸኳይ ብሎ ደግሞ ይግባኝ ጠይቋል። የሌላኛው ፍርድ ቤት ደግሞ ያን ይግባኝ ተቀብሎ የታችኛው ፍርድ ቤት የሚያደርገውን ትዕዛዝ እንዲያግደው። ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ሰላማችሁ ባላችሁበት ይብዛ እያልኩኝ ዛሬ እንግዲህ ወደ እናንተ ጋር አንድ ትንሽ ጠለቅ ያለ ጉዳይ በተለይ በስደት ሀገር ላይ ላላችሁ ሰዎች ለእናንተ የሚጠቅማችሁን መረጃ አምጥቼላችኋለሁ። ከዛ በፊት ግን ቻናሉን የምትከታተሉ ሰዎች እባካችሁ 3000 እስከ 5000 እንሙላ በአንድ ሳምንት ውስጥ ወይ በሁለት ሳምንት ውስጥ። የምትመለከቱኝ ሰዎች subscribe ማድረግ እንዳትረሱ፣ ወይንም ደግሞ ከመመልከታችሁ በፊት subscribe እና ሀሳብ አስተያየታችሁን በ comment መስጫው ላይ comment ማስቀመጥ እንዳትረሱ። ከመመልከታችሁ በፊት subscribe እና like share አድርጉ። እንግዲህ ዛሬ እንግዲህ ወደ እናንተ ጋር ያመጣሁላችሁ ጉዳይ በተለይ በ Welcome Corps ጉዳይ ላይ ወይም ደግሞ የአሜሪካን ሀገር መንግስት ስደተኞችን ለመውሰድ ቃል ከገባ በኋላ በትራምፕ አስተዳደር ያ ቃል የተገባው ነገር ሙሉ ለሙሉ እገዳ ተጥሎበት ወይንም ደግሞ በቀጥታ በ executive order በፕሬዚዳንቱ በቀጥታ ይሄ በተለየ መልኩ እንዲታገድ ተደርጎ በተለይ ስደተኞችን የሚወስደው USRAP የተባለው ተቋም ሙሉ ለሙሉ terminate ወይም ደግሞ እንዲቋረጥ በመደረጉ ምክንያት በመቶ ሺዎች የሚቆጠሩ ስደተኞች በዓለም ላይ ያሉ ባሉበት እንዲቆዩ ተደርጓል። ከዚህ ጋር ተያይዞ መቼም የዳኞች ክርክር በተደጋጋሚ ሳስተላልፍላችሁ ነበር፣ እናንተም ስትመለከቱት ነበር። እንግዲህ ከዚህ ጋር ተያይዞ ወደ መጠናቀቂያው ላይ የደረሰ ይመስላል። አንድ የመጨረሻ ፍርድ ቤቱ መለያ ብሎ ወይም ደግሞ የጋራ ያስማማናል ብሎ ፍርድ ቤቱ ገለልተኛ ሆኖ በከሳሾችና በተከሳሾቹ መካከል መስማሚያ ሰነዶችን ወይም መስማሚያ ሀሳቦችን፣ ህጎችን አስቀምጧል። ይሄ እንግዲህ እናንተ ሰምታችሁት ሊሆን ይችላል። እኔ እንግዲህ ዛሬ በ detail ወይም ደግሞ በአጠቃላይ የማሳያችሁ ይሄን ይመስላል። ወይም ደግሞ በአጠቃላይ ፍርድ ቤቱ ከአስከፐ ምን ሂደት ላይ ነበረ? ምንድን ነው የጀመረው? ዋና ጉዳያቸውስ ምንድን ነው? አንድምታውስ ወደፊት ይጀምራል ወይ ወይስ ደግሞ ምክንያቱም በዚህ ፕሮግራም ላይ በጣም ብዙ ሰው ተስፋ አድርጎ ተስፋ ይዞ በጣም ብዙ ሰው ንብረቱን፣ ያለውን እቃ፣ የሚሰራውን ስራ ሸጧል እና በተለይ ደግሞ travel schedule የወጣላችሁ፣ ወደ አሜሪካን ሀገር እንድትገቡ የተፈቀደላችሁ ሰዎች በተለይ በ100% በማመን ደረጃ ማለት ነው፣ የአሜሪካን ሀገር መንግስትን በማመን ደረጃ ቁጭ ብሎ ሲጠባበቁ የነበሩ ስደተኞችን እንግዲህ በጣም ሀዘን ውስጥ የሚያስገባ ተስፋ የሚያስቆርጥ ጉዳይ ገጥሟቸዋል። ከዚህ ጋር ተያይዞ በከሳሽና በተከሳሽ መካከል በጣም ለረጅም ጊዜ ወይም በተደጋጋሚ ፍርድ ቤት ውሳኔ እየሰጠ ያንን ውሳኔ ከልክሎታል ማለት ነው የትራምፕ አስተዳደር ወይንም የአሜሪካን ሀገር መንግስት። እና በዚህ ጉዳይ ላይ ተያይዞ ወደ መጨረሻ ወይም ወደ ማጠቃለያው ደረጃ ደርሶ ፍርድ ቤቱ የራሱን የሆነ ሀሳብ ወይም የራሱን የሆነ ፍርድ ወስኗል። ይሄንን መቼም በ detail ወይም ደግሞ በአጠቃላይ አስረዳችኋለሁ ወይም ደግሞ በአጠቃላይ ፍርድ ቤቱ የወሰነውን ውሳኔ ሙሉ ሀሳቡ ምን ይመስላል የሚለውን ነገር እነግራችኋለሁ። ታዲያ ፕሮግራሙ ስትከታተሉ subscribe፣ like፣ share ማድረግ እንዳትረሱ ባካችሁ ሁላችሁም።
ይህንን የማቀርብላችሁን መረጃ በአብዛኛዎቹ ከ website እና ፍርድ ቤቶቹ ከወሰኑት ላይ፣ ምክንያቱም ከወሰኑ ከ2 ቀን ከአንድ ቀን በኋላ የራሳቸው website ላይ ያስቀምጡታል። ከሱ ጋር ተያይዞ መረጃውን ይዤ ነው ማቀርብላችሁ። ስለዚህ ይሄንን ሙሉ ሀሳቡን እንደሚመለከተው አቀርበዋለሁ ማለት ነው። በነገራችን ላይ የፍርድ ቤቱ ሀሳብ ሙሉ ሀሳቡን ከ3 ከ4 ጊዜ በላይ ክስ ተካሰው ነበረ። እኔ አሁን እዛ ማነሳላችሁ ሀሳብ ከሳሽና ተከሳሽ ብሎ የሚባለው ለፍርድ ቤት ያመች ዘንድ ብለው የፓሴቶ vs ትራምፕ ወይም ደግሞ የፓሴቶና የትራምፕ ብለው በፍርድ ቤቱ የገለጹትን ፓሴቶን በራሳቸው ጊዜያዊ ስም አውጥተውለት፣ ስለዚህ አንዳንዶቹን በከሳሽ ወይም በፓሴቶ ብዬ ሳነብላችሁ ግራ እንዳይገባችሁ ያኛውን ሀሳብ እንድትረዱ በማለት ነው። ይሄ እንግዲህ የመጨረሻ ማነብላችሁ ወይንም ደግሞ የመጨረሻ ውሳኔ የተሰጠው ማለት ነው። ውሳኔ የተሰጠውን የዳኛውን ትዕዛዝ ነው በደንብ በትኜው የማስረዳችሁ ወይም የምነግራችሁ ሀሳብ ማለት ነው። በጣም ተረጋግታችሁ በትዕግስት ቀስ እያላችሁ እያቆማችሁ ብታዳምጡኝ ለእናንተ የወደፊት ውሳኔውን ትወስናላችሁ ማለት ነው። በነገራችን ላይ ብዙ ጊዜ የዳኞቹ ወይንም ደግሞ ከሳሽና ተከሳሽ ብሎ የሚያስቀምጣቸው ሀሳብ plaintiff ፓሲቶ ማለት ከሳሽ ፓሲቶ ማለት ነው። ከዛ ደግሞ ተከሳሽ የዶናልድ ጄ ትራምፕ ወይንም ደግሞ አጠቃላይ የአሜሪካን ሀገር መንግስት ማለት ነው። ስለዚህ በተከሳሹ በፓሴቶ የወል ስም በሰጡት ውስጥ ማን ማን ድርጅቶች አሉ በደንብ እንድታስተውሉት ነው። Church World Service ወይም CWS የሚባለው፣ Lutheran Community Service Northwest የሚባሉት ነው። በእነዚህ ውስጥ IRAP የሚባለው፣ International Refugee Association Project የሚባለው አብሮ እንዳለ ተገልጿል። ይህ ትዕዛዝ በዩናይትድ ስቴትስ መልስ እንዲሰፍሩ ፍቃድ አግኝተው ለመጓዝ ዝግጅት ላይ በነበሩት ወቅት ጉዳያቸው ወይም ከዚያ በላይ የታገደባቸው ስደተኞችን ይመለከታል ይላል። ይሄ ከዛ በኋላም አንድ news እነግራችኋለሁ። በ July 14 ፍርድ ቤቱ የመጨረሻ የወሰነውን ውሳኔ ነው ምነግራችሁ ማለት ነው። በአጠቃላይ ይሄ ወደ 23 ገጽ አጠቃላይ ስለ ስደተኞች የወሰነው ውሳኔ እዚህ ላይ እናንተም እንድትረዱት ለእናንተ ትንሽ ጠለቅ ያለ መረጃውን ይዤላችሁ መጥቻለሁኝ። ይሄ ውሳኔ በ July 14 ነው። እኔ የቀረጽኩት ቪዲዮን በ July 23 ነው። በ July 14 እና በ July 23 መካከል አንድ የተወሰኑ ሁለት ውሳኔዎች ደግሞ ወደ መጨረሻ ላይ እነግራችኋለሁ የተወሰነውን ውሳኔ። ከዚህ በኋላ ፍርድ ቤቱ ወደ ኋላ የሚመለስ አይመስልም። ፍርድ ቤቱ ያንን ውሳኔ ወስኗል። ስለዚህ ሁለት መረጃዎችን ወደ እናንተ ይዤ የመጣሁት። ስለዚህ በአጠቃላይ የፍርድ ሂደቱ ምን ይመስላል ብሎ የሚለውን ይሄ የማሳያችሁ PDF file ወደ 23 ገጽ የፍርድ ቤቱ ሙሉ አጠቃላይ ውሳኔ ነው። ምንድን ሀሳቡ እንደሆነ በደንብ አስረዳችኋለሁ ማለት ነው። በአጠቃላይ ሀሳብ ከገጽ 1 ጀምሮ እስከ 23 ባጭሩ ምን ምን እንደነበሩ አስረዳችኋለሁ ወይም ምን ሀሳብ እንደነበሩ ማለት ነው። ለምሳሌ የመጀመሪያው ሀሳቡ የዚህ ሀሳብ ይህ ትዕዛዝ በዩናይትድ ስቴትስ መልሰው እንዲሰፍሩ ፈቃድ አግኝተው ለመጓዝ ዝግጅት ላይ በነበሩ ወቅት ጉዳያቸው በነበሩት ወቅት ወይም ደግሞ ከዚያ በኋላ የታገደባቸው ስደተኞችን ይመለከታል ይላል። ገጽ 2። በ January 20 2025 አካባቢ መንግስት አስፈጻሚ ትዕዛዝ 14163 የዩናይትድ ትዕዛዝ 14163 የዩናይትድ ስቴትስ በስደተኞች መቀበያ ፕሮግራምን እንደገና ማደራጀት USRAP EO ማለት ነው። EO ማለት USRAP Executive Order ማለት ነው። በተባለው ትዕዛዝ ሲተገበር ብዙዎች በቅርቡ በዩናይትድ ስቴትስ አሜሪካ ውስጥ በሰላም እንዲኖሩ በመንግስት በተሰጣቸው ማረጋገጫ ላይ በመተማመን ንብረቶቻቸውን ጠቅልለው ቤታቸውን ለቀውና ማህበረሰባቸውን ተሰናብተው ነበር። ፍርድ ቤቱ ከዚህ ቀደም እነዚህንና ሌሎች ስደተኞችን የሚጠብቅ የመጀመሪያ ደረጃ እግድ የሰጠ ቢሆንም፣ ይሄ ማለት የስር ፍርድ ቤቱ ወይም ደግሞ የታችኛው ፍርድ ቤት ሁሉም ስደተኞች እንዲገቡ መፍቀድ አለበት የሚል እሱ ያወጣውን executive order ያወጣውን በ USRAP እግድ ወይንም እንዲታገድ እንዳይተገበር ህጉ አውጥተው ነበረ ያለ ማለት ነው። ቢሆንም እግዱ በአብዛኛው በዘጠነኛው circuit ወይም ደግሞ የይግባኝ ሰሚ ፍርድ ቤት እንዲቆም ተደርጓል። ይግባኝ ሰሚው ፍርድ ቤት ጥበቃውን ያቆየው ከ January 20 2025 በፊት የተፈጠረ ከከሳሽ ፓሴቶ ጋር የሚነጻጸር ጠንካራ የመተማመን ሁኔታ ማሳየት ለሚችሉ ስደተኞች ብቻ ነበር። ፓሴቶ የክሱ ዋና ከሳሽ ሲሆን ጉዟቸው በመጨረሻው ሰዓት ሲሰረዝ ቤተሰቦቹ ቤት አልባ ሆነው በመሸጋገሪያ ማዕከል ውስጥ ተጠልለው የቀሩ ናቸው ወይም ደግሞ ተጥለው የቀሩ ናቸው። ዘጠነኛው circuit ይህ የመተማመን ሁኔታ በጉዳዩ እየታየ መገምገም እንዳለበት አዟል። እዚህ ጋር በደንብ አዳምጡኝ። በኋላ ላይም በጣም የምገልጽላችሁ ከከሳሽ ፓሴቶ ጋር የሚነጻጸር ጠንካራ የመተማመን ሁኔታ፣ ጠንካራ የመተማመን ሁኔታ የሚለውን በህግ ሂደት ምን አይነት አተረጓጎም ይሰጣል የሚለውን ወደ ታች እናየዋለን። ፍርድ ቤቱ መንግስትም ሆነ ስደተኞች ተሟጋች ይህ ውስብስብ ሂደት እንዴት እንደሚከናወን ግልጽነት እንደሚፈልጉ ይገነዘባል። ከሰፊ የጽሁፍ ክርክሮችና የቃል ክርክሮች በኋላ ፍርድ ቤቱ እነዚህን ውሳኔዎች እንዴት እንደሚሰጡ ለማብራራትና ለወደፊቱ ለፓርቲዎቹ ስርዓት ያለውን አካሄድ ለመዘርጋት ይህን ማዕቀፍ ያወጣል። ማዕቀፉ የመንግስትን ህጋዊ የአፈጻጸም ገደቦች እውቅና እየሰጠ ሊፈጠሩ የሚችሉ አለመግባባቶችን ለመፍታት ቀልጣፋ ሂደቶችን በመፍጠር የመንግስትን ግዴታዎች ስፋት በተመለከተ ግልጽ መመሪያ ይሰጣል። ፍርድ ቤቱ መጀመሪያ ላይ ይህንን ሂደት የሚቆጣጠር ልዩ አስተዳዳሪ ወይም special master ለመሾም አስቦ ነበር። ስለዚህ ፍርድ ቤቱ ይህን ጉዳይ እንዲከታተል ልዩ የሆነ special master መወሰን ይችላል፣ ወይንም ያን special master ልዩ አስተዳዳሪ ማለት ነው ለመወሰን አስቦ ነበረ ይላል። ሆኖም የፓርቲዎቹን የጽሁፍ ማቅረቢያዎች ከመረመረ በኋላ የእነዚህን ውሳኔዎች ስብስብነት ልዩ ሙያ እንደማይጠይቅና ቅልጥፍናን ለማረጋገጥ ነባር የዳኝነት ሀብቶችን መጠቀም የተሻለ እንደሆነ ከመንግስት ጋር ይስማማል። የትራምፕ አስተዳደርና ፍርድ ቤቱ ወይም ከሳሾቹ የተለየ ወይም ሌላ ልዩ ባለሙያ ወይም ደግሞ ልዩ አስተዳዳሪ special master ይቀጠራል ተብሎ ተወስኖ ነበር። አሁን ጉዳዩን ያንን ትቶታል ነው የሚለው። በዚህ መሰረት ፍርድ ቤቱ ሁለቱንም የስደተኞች መብትና የመንግስትን ስልጣን በሚጠብቁ የተቋቋሙ ስነስርዓቶች መሰረት በየጉዳዩ ላይ በሚደረጉ ውሳኔዎች ላይ እንዲያግዙ የ US magistrate ዳኛ ሚሼል ኤል ፒተርሰንን ይሾማል ማለት ነው። ይሄ ምንድነው ግልጽ እንዳደረግላችሁ special master የሚባለው order ፍርድ ቤቱ ይህንን ጉዳይ በልዩ ሁኔታ አስተዳደር እንዲያይ ሊወስን ወይንም ወስኖ ነበረ። ከዛ በኋላ በድጋሚ ጉዳዩን ከመረመረ በኋላ ይሄ ነገር ጉዳዩ በ special master መዳኘት ሳይሆን ከዚህ ቀደም በሚያውቁት ዳኞች በተለይ magistrate ዳኛ ሚሼል ኤል ፒተርሰን በሚባሉ ዳኞች ይሄ ነገር ለሱ ኃላፊነት ተሰጥቶ ቢከታተለውና ውሳኔ ቢሰጥበት ይሻላል፣ በእሱ ቢታይ ይሻላል ይላል። ይሄ በጣም ቁልፍ ነገር ነው። ፍርድ ቤቱ ሁለቱም ወገኖች ይህን ማዕቀፍ በቅን ልቦና እንዲተገብሩ ይጠብቃል። እነዚህ የህግ ሂደቶች በሚከናወኑበት ጊዜ እውነተኛ ቤተሰቦች በመንታ መንገድ ላይ እንዳሉ በመገንዘብ ነው። የአፈጻጸም መዘግየቶች ማለት በዓለም ላይ ካሉ በጣም ተጋላጭ ሰዎች መካከል አንዳንዶቹ ከደህንነት ተለይተው እንዲቀጥሉ ማድረግ ማለት ነው። ወደ ጉዳዩ ስንገባ ወይንም ወደ ዋናው ወደ ፍርድ ቤቱ መንግስት የ USRAP አስፈጻሚ ትዕዛዝን እንዳይተገበር የሚከለክሉ ሁለት የመጀመሪያ ደረጃ እግዶችን ሰጥቷል። ሰነድ ቁጥር 4579 እና ዘጠነኛው circuit የመጀመሪያውን እግድ በአብዛኛው እንዲቆም አድርጎታል። ፓሴቶ እና ሌሎች ትራምፕ እና ሌሎች ቁጥር 25 13 13 Ninth Circuit ሰነድ ቁጥር 28። ነገር ግን በኋላኛው ማብራሪያ በ January 20 2025 ወይንም ከዚያ በፊት የሚከተሉትን ሁኔታዎች ላሟሉ ግለሰቦች ጥበቃውን አስጠብቋል። ይህ ማለት ከስር ያለው ፍርድ ቤት የወሰነውን ቀጥታ ይግባኝ ሰሚው ፍርድ ቤት ወይም Ninth Circuit ይህንን ጉዳይ ሙሉ ለሙሉ ከስር ያለውን ፍርድ ቤት ውድቅ አድርጎታል ማለት ነው። ከዛ የ Ninth Circuit ወይም ደግሞ የይግባኝ ሰሚው ፍርድ ቤት ሌላ የራሱን ማሟላት የሚገባቸውን ሁኔታዎች አውጥቶ ይህን የሚያሟሉ ስደተኞች እንዲደረግ ወስኗል ማለት ነው። አንደኛ ይላል፣ ግለሰቡ የስደተኝነት ማመልከቻው ከጸደቀበት ቀን ጀምሮ በ4 ወራት ጊዜ ውስጥ ወደብ ላይ ሲደርስ እንደ ስደተኛ በሁኔታዊ ሁኔታ እንዲገባ የጉምሩክና የድንበር ጥበቃን የሚፈቅድ የጸደቀ የስደተኝነት ማመልከቻ ያለው 8 CFR and 207.44 በሚለው ማለት ነው። ይሄ አሁን ምንድን ነው ማለት ነው? ይሄ ዋና ሀሳቡ ሲተነተን ሁለት መለያ ነጥቦችን አምጥቷል ማለት ነው ፍርድ ቤቱ። እነዚህ ሁለት ነገሮች አውጥቷል። አንደኛው ይሄኛው ነው። ሁለተኛ ግለሰቡ በ USCIS ወደ ዩናይትድ ስቴትስ ለመጓዝ ፈቃድ ያገኘ ይላል። ሶስተኛው ግለሰቡ ወደ ዩናይትድ ስቴትስ የተደራጀ እና ሊረጋገጥ የሚችል የጉዞ እቅድ የነበረው። ስለዚህ ምንድን ነው፣ በስር ያለው ፍርድ ቤት ሁሉም ስደተኛ መግባት አለበት፣ በትራምፕ አስተዳደር መያዝ የለበትም የሚል ውሳኔ ወሰነና ከዛ ይግባኝ ከጠየቀ በኋላ የይግባኝ ሰሚ ፍርድ ቤት ደግሞ የስር ያለውን ፍርድ ቤት ትዕዛዝ ሙሉ ለሙሉ አገደና እንዳይተገበር ከለከለና አጠበቀው። ሶስት መለያ ስደተኞቹ ሶስት መለያ መንገድ እንዲኖራቸው ትዕዛዝ አወጣ ማለት ነው። አንደኛው መለያ ማለት አንደኛው ግለሰቡ የስደተኛ ማመልከቻ ከጸደቀበት ቀን ጀምሮ በ4 ወራት ጊዜ ውስጥ ወደብ ላይ ሲደርስ እንደ ስደተኛ በሁኔታዊ ሁኔታ እንዲገባ የጉምሩክና የድንበር ጥበቃን የሚፈቅድ የጸደቀ የስደተኛ ማመልከቻ ያለው ይልና ይህ ሕግ የሚመለከተው ከአሜሪካ ውጭ ሆኖ የስደተኝነት ማመልከቻ አስገብቶ ማመልከቻው የጸደቀለትን ሰው ነው። ይህ ሰው ማመልከቻው ከጸደቀ ቀን አንስቶ ባሉት 4 ወራት ውስጥ ወደ አሜሪካ የመግቢያ ወደብ ለምሳሌ አውሮፕላን ማረፊያ ሲደርስ የጉምሩክና የድንበር ጥበቃ CBP ማለት ነው ባለስልጣናት በሁኔታዊ ስደተኝነት ወደ አገር ውስጥ እንዲገባ እንዲፈቅዱለት ስልጣን የሚሰጥ ሕግ ነው። አንደኛ እንደዚህ አይነት ያለው ስደተኛ ማለት ነው። ይህ ማለት ግለሰቡ የስደተኝነት ጥያቄው ለአሜሪካ መንግስት አቅርቦ ሁሉንም ሂደቶች አልፎ ጥያቄው ተቀባይነት አግኝቷል ማለት ነው። ይህ ሰው ገና አሜሪካን አገር አልገባም፣ ነገር ግን ለመግባት ይፋዊ ፈቃድ አግኝቷል ወይም approval አግኝቷል ማለት ነው። የጉምሩክና የድንበር ጥበቃ የሚለው የ Customs and Border Protection CBP የሚፈቅድ ማለት ነው። የስደተኝነት ማመልከቻው ከጸደቀበት ቀን ጀምሮ ማለት ይህ ወሳኝ ነጥብ ነው ይላል። የስደተኝነት ማመልከቻው ከጸደቀ በኋላ ግለሰቡ አሜሪካ ለመግባት ያልተወሰነ ጊዜ የለውም። ይልቁንም ማመልከቻው የጸደቀበትን ቀን ከተገለጸበት ጊዜ ጀምሮ በ120 ቀናት ወይም 4 ወራት ብቻ ነው። በዚህ ጊዜ ውስጥ ጉዞውን አጠናቆ አሜሪካ ድንበር ላይ መድረስ አለበት። ከ4 ወራት ካለፈ ይህ ፈቃድ ዋጋ ሊኖረው አይችልም። ስለዚህ approval የተደረጋችሁ ሰዎች በ4 ወር ውስጥ ጊዜ ውስጥ መግባት አለበት የሚል የአሜሪካን ሀገር ሕግ አለ። ወይንም ይሄን ነገር እንዲያደርግ ሕጉ ያስገድደዋል ማለት ነው። ስለ ሁለተኛው ደግሞ ፍርድ ቤቱ ያወጣው ወይንም ያወጣው ትዕዛዝ፣ ይህ ማለት ግለሰቡ ለአሜሪካ ኢሚግሬሽን ጉዳዮች ኃላፊዎች ላለው መስሪያ ቤት ወይም USCIS ያቀረበው ማመልከቻ የስደተኝነት፣ የቤተሰብ ወይም ሌላ ተገምግሞ ጸድቋል ማለት ነው። ይህ ይፋዊ ፈቃድ ግለሰቡ ወደ አሜሪካ ለመሄድ የሚያስችለውን ጉዞ እንዲጀምር አረንጓዴ መብራት የሚሰጥ ነው ይላል ማለት ነው። ይሄኛው ሙሉ ለሙሉ USCIS approve ያደረገው ሰውዬ አይዘውም። ሁለተኛ እነዛኛው conditionally ወይም ደግሞ በሁኔታዎች የተመሰረተ ብሎ የሚለው መጨረሻ ወደ USCIS ያልሄደ ስደተኛ ከተወሰነበት ቀን ጀምሮ በ4 ወራት ጊዜ ውስጥ ሕጉ እንዲገባ ያስገድደዋል። ይህን ሶስተኛው ላይ ደግሞ ይሄ ማለት ግለሰብ ወደ አሜሪካ ለመምጣት ያለው ፍላጎት ከሀሳብ ወይም ከምኞት የዘለለ ነበር ማለት ነው። ይልቁንም ለጉዞ የሚያስፈልጉትን ዝግጅቶች በተጨባጭ አጠናቆ በማስረጃ ሊረጋገጥ የሚችል ዝግጁነት ላይ ነበር ማለት ነው። ይህ ማለት ሶስተኛው ዳኛው የወሰነው ማለት። ይህ ማለት የጉዞ እያንዳንዱ እርምጃዎች ታቅዶ ተስተካክሎ ነበር ማለት ነው። ለምሳሌ የትኬት ማስረጃ፣ የጉዞ ቀን፣ የመድረሻ ቀን፣ የሚቀበለው አካል ወይም አይሮፕላን ማረፊያ ሲደርስ የሚቀበለው ሰው ወይም ድርጅት ተዘጋጅቶ ነበር ማለት ነው። ስለዚህ ፍርድ ቤቱ clearly ሶስቱ ነገሮች ታይተው በሶስቱ መንገድ ፍርድ ቤቱ ወይም ደግሞ ከሳሹም ተከሳሽም እንዲያስተናግድ ብሎ ወሰነ። በሶስት ዘርፍ ለየው ማለት ነው። ሁሉንም መቀበል አንችልም፣ ግን በሶስት መልኩ እንዲለይ ተደረገ ማለት ነው። በግንቦት 1 ፍርድ ቤቱ በዘጠነኛው ሰርኪዩት ማብራሪያ መሰረት፣ ከዛ ቀጣዩን ምን ምን እንደተደረገ በግንቦት 1 ፍርድ ቤቶቹ ሂደቶቹ ምን እንደነበሩ ባጭሩ ልንገራችሁ። በግንቦት 1 ፍርድ ቤቱ በዘጠነኛው ሰርኪዩት ማብራሪያ መሰረት ተገቢውን የአፈጻጸም ማዕቀፍ ለመወሰን ችሎት አካሄደ። ሰነድ ቁጥር 118። በዚያ ችሎት ላይ መንግስት ለፍርድ ቤቱ እንደገለጸው ከ January 20 ጀምሮ በግምት 12,000 ግለሰቦች እንደ ስደተኛ አጽድቀው ለጉዞ ተመዝግበው ነበረ። ነገር ግን ሰርኪዩቱ ሊጠብቅ የፈለገውን ከቅርብ ጉዞ ጋር ተያይዞ ከፍተኛ የመተማመን ሁኔታ ያላቸውን ብቻ ነው ሲል ተከራከረ። በተለይ ከ January 20 በ2 ሳምንት ውስጥ የጉዞ ቀጠሮ የነበራቸው 160 ስደተኞች። ቀጥሎ በግንቦት 5 ፍርድ ቤቱ ይህንን ክርክር ውድቅ በማድረግ የዘጠነኛውን ሰርኪዩት መመሪያ ለመተግበር የሚሞክር የአፈጻጸም ማዕቀፍ ትዕዛዝ ሰጠ። ሰነድ ቁጥር 119። ነገር ግን በግንቦት 9 ዘጠነኛው ሰርኪዩት ሁለተኛው የማብራሪያ ትዕዛዝ በማውጣት አራተኛ መስፈርት ጨመረ። አራተኛ፣ ሶስት ትዕዛዞች ነበሩ ከላይ ያነበብኩላችሁ፣ አራተኛ መስፈርቶችን ጨመረ ማለት ነው። ከእግዱ የተደረገው ውስን ልዩ ሁኔታ በጠባቡ በመተርጎም ያለበት ሲሆን በየጉዳዩ እየታየ case by case የምንለው ጉዳይ ይሄ ነው ማለት ነው። ከ January 20 2025 በፊት የተፈጠረ ከከሳሽ ፓሴቶ ጋር የሚነጻጸር ጠንካራ የመተማመን ሁኔታ ላላቸው ግለሰቦች ብቻ ተፈጻሚ መሆን አለበት ይላል። ፓሴቶ እና ሌሎች እና ትራምፕ እና ሌሎች ቁጥር 25 113 ሰነድ ቁጥር 64። ይህ ማብራሪያ ሂደቱን ከአጠቃላይ ምድብ ውሳኔ ወደ ግለሰባዊ በየጉዳዩ እየታየ የሚደረግ ግምገማ ቀይሮታል። አሁን ከፍተኛው ፍርድ ቤት ምንድነው? ይግባኝ ሰሚ ፍርድ ቤት ያደረገው ምንድነው? አራተኛ ጨመረበት። አራተኛ የጨመረበት የፓሴቶ አይነት ታሪክ ያላቸው case by case individually፣ በ group ሳይሆን፣ conditionally ም የሆኑት approve ም የሆኑት ሳይሆን case by case በ individually፣ አራተኛው step የጨመረው individually እየታየ እንዲፈቀድ፣ ያው እንዲፈቀድ ማለት process እንዲጀምሩ፣ አንድ ህግ ወይንም አንድ ከመፈቀዱ፣ ሁሉም ከመፈቀዱ በፊት ምንድነው የጨመረው? በጉዳዩ እየታየ ከ January 20 2025 በፊት የተፈጠረ ከከሳሽ ፓሴቶ ጋር የሚነጻጸር ታሪክ፣ ለምሳሌ አንድ ሰው ቤት ሲለቅ፣ ቤት ሲፈርስበት፣ ይሄንን ተስፋ አድርጎ፣ የአሜሪካን ሀገርን ተስፋ አድርጎ ህመም ሲደርስበት የሚታየ ወይንም የመተማመኛ ማስረጃ ካቀረበ ማለት ነው። ያ ማለት ጠንካራ የመተማመን ሁኔታ ላላቸው ግለሰቦች ብቻ ተፈጻሚ መሆን አለበት ማለት ነው። እና ተመልካቾቼ፣ በአጠቃላይ የፍርድ ቤቱ ሂደት ባጭሩ የሚመስለውን አንድ ንባብ አነብላችኋለሁ። መጨረሻ ላይ ምን እንደወሰኑና አሁን ደግሞ ምን እንደደረሰ በአጠቃላይ አነብላችኋለሁ። ሀሳቡ ምንድን ነው? የይግባኝ ሰሚ ፍርድ ቤቱ የተለያዩ ትዕዛዞችን አውጥቷል ወይም ነገሩን ጠበቅ አድርጎታል። ስደተኛውን መለያ መንገድ travel ያላቸውንም ገና travel ያልተቀጠረላቸውንም ወይም ደግሞ ከቀነ ገደቡ በፊት ወይም January 20 በፊት በ15 ቀን በ2 ሳምንት ጊዜ ውስጥ travel የተቀጠረላቸውንም ሰዎች ብሎ ለይቶ ፍርድ ቤቱ እነዚህን በዚህ መልኩ ነው መዳኘት ያለበት ብሎ ከፍተኛው ፍርድ ቤት ይህንን ውሳኔ አስተላልፏል። በአጠቃላዩ ማለት ነው። በአጠቃላይ ሀሳቡ ምንድን ነው የሚለው? በዩናይትድ ስቴትስ በስደተኞች ላይ በተጣለው እገዳ ምክንያት በመንታ መንገድ ላይ ለወደቁ በሺዎች የሚቆጠሩ ተስፋ የሰጠ አንድ ወሳኝ የፍርድ ቤት ውሳኔ ተላልፏል። የዋሽንግተን ዲስትሪክት ፍርድ ቤት ዳኛ ጀማል ዋይትሄድ መንግስት በዘፈቀደ የከለከላቸውን ስደተኞች ጉዳይ አንድ በአንድና ወደ አሜሪካ እንዲገቡ እድል እንዲሰጣቸው የሚያስገድድ ዝርዝርና ጠንካራ የአሰራር ማዕቀፍ ነው። ስለዚህ አንድ በአንድ ጉዳይ እንዲታይ ማለት ነው። ይህ ትዕዛዝ የወጣው Church World Service ጨምሮ የተለያዩ ስደተኞች መብት ተሟጋች ድርጅቶችና በግለሰብ ደረጃ ጉዳት የደረሰባቸው ስደተኞች ባቀረቡት ክስ ነው። ክሱ የሚያተኩረው ወደ አሜሪካ ለመምጣት ሙሉ ዝግጅት አድርገው የጉዞ ፈቃድ አግኝተው ንብረታቸውን በመሸጥና ስራቸውን በመልቀቅ ለመጓዝ ሲጠባበቁ በድንገት ጉዟቸው በተሰረዘባቸው ስደተኞች ላይ ነው። ሶስት መለያ መንገዶችን አስቀምጧል። የመተማመን ሁኔታ እንደ ዋና መለኪያ፣ ዳኛው አንድ ስደተኛ በመንግስት የጉዞ ማረጋገጫ ላይ ተማምኖ ህይወቱን የሚቀይር እርምጃ ከወሰደ፣ ለምሳሌ ቤት መሸጥ፣ ስራ መልቀቅና በዚህም ጉዳይ ከደረሰበት መንግስት እሱን የመጠበቅ ግዴታ እንዳለበት አጽንኦት ሰጥተዋል። የክሱ ዋና የክሱ ዋና ከሳሽ የሆነውና የጉዞው በመጨረሻ ሰዓት ሲሰረዝ ከነ ቤተሰቡ ሜዳ ላይ የወደቀው ፓሴቶ የሌሎች ስደተኞች ጉዳይ የሚለካበት መስፈርት እንዲሆን ተወስኗል። የመንግስት መከራከሪያዎች ውድቅ ሆነው መንግስት ስደተኞችን ለማስገባት እንደማይችል ያቀረባቸውን ሁለት ዋና ዋና መከራከሪያዎች ፍርድ ቤቱ ሙሉ ለሙሉ ውድቅ ተደርጓል። ፍርድ ቤቱ ሌላ የጉዞ እገዳ አዋጅ መኖሩን ስደተኞችን ለመከልከል ምክንያት ሊሆን እንደማይችል ገልጿል። ምክንያቱም የአዋጅ ራሱ በስደተኞች ላይ ተፈጻሚ አይሆንም ይላል፣ ያ travel ban የወጣበት። እንዲሁም ጉዟቸው ከዋናው የእገዳ ቀን በፊት የተሰረዘባቸው ስደተኞችም ጉዳያቸው መታየት እንዳለበት ተወስኗል። ያ ማለት የትራምፕ አስተዳደር USRAP ን ከመከልከላቸው በፊት travel፣ ማንኛውንም travel የከለከሉትን ማለት ነው፣ ወደ አሜሪካን ሀገር እንዳይገቡ የተከለከለው ማለት ነው። ሶስተኛው ደግሞ አንደኛው የመተማመን ሁኔታ፣ ሁለተኛው ልክ እንደ ፓሴቶ የሆኑ ጉዳዮችን ወይንም መለኪያ ሆኗል ፓሴቶ የሚባለው። ሁለተኛው የመንግስት መከራከሪያ፣ ሶስተኛው ደግሞ ቅድሚያ ለሚሰጣቸው ቡድኖች ልዩ ጣልቃ። ፍርድ ቤቱ በተለየ ሁኔታ ተጋላጭ የሆኑ ሶስት ቡድኖችን በራስ ስር ጥበቃ እንደሚገባቸው ወስኗል። እነዚሁም ጉዟቸው ሊደረግ 2 ሳምንት ብቻ ቀርቷቸው የነበሩ 100 ስደተኞችን፣ ይሄ ማለት ቅድሚያ ለሚሰጣቸው ቡድኖች ልዩ ጥበቃ፣ ይሄ ምንም አይነት ትዕዛዝ ቢወጣ በፍርድ ቤቱ ትዕዛዝ ወይም በራስ ጥበቃ ስር ጥበቃ እንደሚደረግላቸው የነበሩ 160 ስደተኞችን፣ ያለ አጃቢ የሚጓዙ ህጻናቶች፣ በአሜሪካ መንግስት ትዕዛዝ ወደ ኳታር ካምፕ እንዲዛወሩ የተደረጉ አፍጋናዎችን ስደተኞች፣ መንግስት እነዚህን ስደተኞች ማስገባት ካልፈለገ ለምን እንደሆነ በቂና ግልጽ ማስረጃ የማቅረብ ሸክም ተጥሎበታል ነው። ፍርድ ቤቱ ግልጽ የሆነ የአሰራር ሂደት ዘርግቷል። በመጀመሪያ መንግስት ብቁ የሆኑትን ስደተኞች በሙሉ ይለያል። ከዚያም እያንዳንዱ ስደተኛ የደረሰበትን ጉዳት ለማስረዳት የሚያስችል የዳሰሳ ጥናት እንዲሞላ ይደረጋል። መንግስት አንድን ጉዳይ ውድቅ ካደረገ ክርክሩ ለዚህ ጉዳይ በልዩ ሁኔታ ለተሾሙት ማጅስትሬት ዳኛ ሚሼል ፒተርሰን ቀርቦ ውሳኔ ያገኛል። የስደተኞች መብት ተሟጋቾች ውሳኔውን ለፍትህና ለሰብአዊነት የተገኘ ታላቅ ድል ሲሉ አወድሰውታል። የ Church World Service ባልደረባ እንዳሉት ይህ ውሳኔ በሺዎች ለሚቆጠሩ ተስፋ ቆርጠው ለነበሩ ቤተሰቦች የህይወት መስመር የዘረጋ ነው። አሁን መንግስት ይህንን ትዕዛዝ ያለ ማመንታትና በፍጥነት እንደሚያስፈጽም እንጠይቃለን። ፍርድ ቤቱ በመጨረሻም እነዚህ የህግ ሂደቶች ሲጓተት እውነተኛ ቤተሰቦች ከደህንነት ተለይተው በመንታ መንገድ ላይ እንደሚቆዩ መዘንጋት የለበትም በማለት ለሁሉም ወገኖች ጠንካራ መልእክት አስተላልፏል። እዚህ ጋር አንድ ነገር ማስታወስ ያለባችሁ survey ወይም የዳሰሳ ጥናት እንዴት ነው የሚሰራው፣ survey ማንን ይመለከታል የሚለው፣ የዳሰሳ ጥናቱ ለሁሉም ስደተኞች አይደለም። ፍርድ ቤቱ ስደተኞችን በሁለት ዋና ዋና ቡድኖች ከፍሏል። አንደኛው የዳሰሳ ጥናቱን የማይሞሉት ልዩ ጥበቃ የተሰጣቸው፣ ይህ ማለት 660ዎቹ ማለት ነው። እነዚህ ስደተኞች ጉዳያቸው በጣም ከባድና ግልጽ ነው ተብሎ ስለሚታሰብ የደረሰባቸውን ጉዳት ለማረጋገጥ የመጀመሪያ ላይ የዳሰሳ ጥናት መሙላት አይጠበቅባቸውም። ፍርድ ቤቱ በራሱ እነዚህን ሰዎች ከፓሴቶ ጋር የሚመሳሰል ጉዳት ደርሶባቸዋል ብሎ ይገምታል፣ ወይም presumption ማለት ነው። መንግስት ይህ ግምት ስህተት መሆኑን ካላረጋገጠ በስተቀር እነዚህ ስደተኞች በቀጥታ ወደ አሜሪካ እንዲገቡ ይደረጋል። እነዚህ ሶስት ቡድኖች የሚከተሉት ናቸው ማለት ነው። 160ዎቹ ስደተኞች ጉዟቸው ሊደረግ 2 ሳምንት ብቻ ቀርቶት የነበሩ፣ እነዚህ የእነሱ ሁኔታ ከፓሴቶ ጋር በጣም ስለሚመሳሰል ጉዳታቸው ግልጽ ነው ተብሏል። ሌላው ያለ አጃቢ የሚጓዙ ህጻናት፣ ህጻናት የደረሰባቸውን ጉዳት በጽሁፍ ማስረዳት ስለሚከብዳቸውና ሁኔታቸው በራሱ በጣም ተጋላጭ ስለሆነ ፍርድ ቤቱ ልዩ ጥበቃ ሰጥቷቸዋል። ሶስተኛ፣ በኳታር ካምፕ ላሉ አፍጋናውያን ስደተኞች በአሜሪካ መንግስት ትዕዛዝ የትውልድ ሀገራቸውን ለቀው ወደ ሶስተኛ ሀገር ወይም ኳታር እንዲሄዱ ስለተደረገ በራሱ ይህ ድርጊት ትልቅ የመተማመን እርምጃ ነው ብሏል። እነዚህን እንግዲህ survey ወይም ደግሞ ስደተኞቹን ወይም ደግሞ ምን እንደደረሰባቸው ጥናት አያረጋግጥም ማለት ነው። በማጠቃለያ እነዚህ ሶስት ቡድኖች በፈጣን መስመር ወይም fast track ላይ እንዳሉ መቁጠር ይቻላል። የማስረጃው ሸክሙ ያለው እነሱ ላይ ሳይሆን በመንግስት ላይ ነው ማለት ነው። የዳሰሳ ጥናቱን የሚሞሉ ሌሎች ብቁ የሆኑ ስደተኞች፣ ይሄ የዳሰሳ ጥናት በዋነኝነት የሚመለከተው ከላይ በተጠቀሱ ሶስት ልዩ ቡድኖች ውጭ ያሉትን ነገር ግን ወደ አሜሪካ ለመምጣት ፍቃድ አግኝተውና የጉዞ እቅድ ወጥቶላቸው የነበሩትን ሌሎች ስደተኞች በሙሉ። የዳሰሳ ጥናቱ ዓላማ እነዚህ ስደተኞች በመንግስት ማረጋገጫ ላይ ተማምነው የወሰዷቸውን እርምጃዎች የደረሰባቸውን ጉዳት ለመሰነድ ወይም ለማዘጋጀት፣ ለምሳሌ ቤት ኪራይ ውል አቋርጠው ከሆነ፣ ንብረታቸውን መኪና፣ የቤት ዕቃ ወዘተ ሸጠው ከሆነ፣ ከስራቸው ለቀዋል፣ ልጆቻቸውን ከትምህርት ቤት አስወጥተዋል፣ በጉዞ ምክንያት የሕክምና ቀጠሮችን ሰርዟል ወይም ለውጠዋል ማለት ነው። እነዚህም በመረጃ በማሰባሰብ ጠበቆቻቸውና ፍርድ ቤቱ የእያንዳንዳቸውን ጉዳት ከፓሴቶ ጋር በማነጻጸር ሁኔታ ለመስጠት ይጠቀሙበታል። ስለዚህ የዳሰሳ ጥናቱ ለእነዚህ ስደተኞች ጉዳያቸውን የሚያረጋግጡበት ዋናው መሳሪያ ነው። ያ ማለት ለምሳሌ ከላይ ከገለጽኩላችሁ ውጪ አንደኛው ከ160ዎቹ ማለት በ2 ሳምንት ጊዜ ውስጥ እንዲሄዱ travel ban ኡ ከወጣ በ2 ሳምንት ጊዜ ውስጥ እና ደግሞ ህጻናቶች ወይም ደግሞ በኳታር ያሉ ካምፕ ያሉ አፍጋናዊ ስደተኞች፣ ከነዚህ ውጪ ያላችሁ ስደተኞች የዳሰሳ ጥናት ይደረግባቸዋል ማለት ነው። በዋናነት ዋናው ዳኛ ወይም ጀማል ዋይትሄድ ሁሉንም በሺዎች የሚቆጠሩ ጉዳያቸውን በራሳቸው መርምረው ውሳኔ ለመስጠት ጊዜ ስለማይኖራቸው ሂደቱን ለማቀላጠፍ magistrate ዳኛ ሾመዋል። እነዚህ ዳኛ እንደ ረዳት ወይም ልዩ ባለሙያ ሆነው ያገለግላሉ ማለት ነው። የእነዚህ ዳኛ ዋና ተግባር በሁለቱም ወገኖች በስደተኞች ጠበቆችና በመንግስት መካከል ክርክር ወይም አለመግባባት ቢፈጠር ብቻ ጣልቃ ገብተው መዳኘት ይችላሉ ማለት ነው። ስለዚህ የስደተኛውን ጉዳይ ወይም ጠበቃ የሚከታተለው survey ውን ወስዶ ለመንግስት ወይም ለትራምፕ አስተዳደር ይሰጣል። ትራምፕ አስተዳደር reject ቢያደርግ ወይም ይህን ስደተኛ አልቀበለውም ብሎ ቢል በመከልከል ስለማይችል። ሁኔታ አንድ ይላል፣ መንግስት የዳሰሳ ጥናት ውጤቱን ውድቅ ማድረግ ሲያደርግ ይላል። አንድ ስደተኛ የዳሰሳ ጥናቱ ይሞላል። ጠበቆቹ ሄደው ልክ እንደ ፓሴቶ ተጎድቷል ብለው ለመንግስት ያቀርባሉ። መንግስት አይ ጉዳቱን ያን ያህል የከፋ አይደለም፣ ከፓሴቶ ጋር አይነጻጸርም ብሎ እምቢ ይላል፣ የትራምፕ አስተዳደር ማለት ነው። በዚህ ጊዜ ጉዳዩ በክርክር መልክ ለዳኛ ፒተርሰን ይቀርባል። እሳቸውም የሁለቱን ወገን ክርክር ሰምተውና መረጃውን መርምረው ይህ ስደተኛ ጥበቃ ይገባዋል ወይም አይገባውም የሚል ውሳኔ recommendation ለዋናው ዳኛ ያቀርባሉ ማለት ነው። ሁለት ሁለት መንግስት በልዩ ቡድኖች ላይ ተቃውሞ ሲያቀርብ፣ ለምሳሌ ፍርድ ቤቱ ለልዩ ቡድኖች ለምሳሌ ያለ አጃቢ ለሚጓዙ ህጻናት በራስ ስር ጥበቃ እንደሚገባቸው ገምቷል። መንግስት ይህ ልጅ ምንም ጉዳት አልደረሰበትም፣ ግምቱ ስህተት ነው ብሎ የሚል ጠንካራ ማስረጃ አለኝ ብሎ ሊቃወም ይችላል። ይህ የተቃውሞ አቤቱታ በቀጥታ ለዳኛ ፒተርሰን ይቀርብላቸዋል። ዳኛውም የመንግስትን ማስረጃና የጠበቆቹን መልስ መርምረው መንግስት ግምቱን በትክክል አስተባብሏል ወይም አላስተባበለም የሚል የውሳኔ ሀሳብ ለዋናው ዳኛ ያቀርባሉ፣ ለጀማል ማለት ነው። ዳኛ ፒተርሰን የመጨረሻውን ውሳኔ አይሰጡም። እሳቸው ጉዳዮችን በጥልቀት መርምረው የህግ ትንታኔ ሰጥተው የውሳኔ ሀሳብ report and recommendation ያቀርባሉ። የመጨረሻውንም አስገዳጅ የሆነውን ውሳኔ የሚሰጡት ዋናው ዳኛ ጀማል ዋይትሄድ ይሆናሉ። ስለዚህ ልዩ ጥበቃ የማይሰጣቸው ያልኳችሁ የጉዞ ቀጠሯችሁ ለምሳሌ ልዩ ጥበቃ ያልተሰጣችሁ ሰዎች survey ይደረጋል ወይም ዳሰሳ በእናንተ ላይ ምን ችግር ገጥሟችኋል ተብሎ ጥናት ይደረጋል ማለት ነው። የጉዞ ለምሳሌ ልዩ ጥበቃ ያልተሰጣቸው ሰዎች እነማን ናቸው ቢባል የጉዞ ቀጠሯቸው በጣም ቅርብ ያልነበረ ስደተኞች፣ ለምሳሌ ስደተኛው እገዳ በ January ሲወጣ የጉዞ እገዳቸው ለአፕሪል ወይም ለ May 2025 የነበረ ቤተሰብ፣ ምንም እንኳን እነሱም ዝግጅት ጀምሮ ሊሆን ቢችልም ጉዳታቸው ጉዟቸው ሊደረግ ጥቂት ቀናት ብቻ ከቀራቸው ከ160ዎቹ ስደተኞች ጋር ሲነጻጸር የተለየ ሊሆን ይችላል። ስለዚህ የጉዳታቸው መጠን በዳሰሳ ጥናቱ ላይ ማስረዳት አለባቸው ይላል። ከፓሴቶ ጉዳት ጋር ሲነጻጸር ጉዳታቸው አነስተኛ ሊሆን የሚችል ስደተኞች። ሁለተኛ፣ ልዩ ጥበቃ ያልተሰጣችሁ ስደተኞች፣ travel ሊኖሯችሁም schedule ይዛችሁ ሁሉን ነገር ጨርሳችሁ የሚለው፣ ለምሳሌ ጉዟቸው ሲሰረዝ ቤታቸውን ያልሸጡ ነገር ግን ከስራቸው የለቀቁ ወይም ልጆቻቸውን ከትምህርት ቤት ያስወጡ ቤተሰቦች ጉዳት ደርሶባቸዋል። ነገር ግን ልክ እንደ ፓሴቶ ሙሉ በሙሉ ቤት አልባ ሆነው ሜዳ ላይ አልወደቁ ይሆናል። የእነሱ ጉዳይ አሁንም ወሳኝ ነው። ነገር ግን ጥበቃ ለማግኘት የጉዳታቸውን ዝርዝር በዳሰሳ ጥናት ማቅረብ አለባቸው ማለት ነው። ፍርድ ቤቱ በግልጽ ልዩ ጥበቃ አንሰጥም ያላቸው ቡድኖች፣ ትዕዛዙ ላይ ዳኛው አንድ ቡድን በግልጽ ጠቅሰው ልዩ ጥበቃ እንደማይሰጡ ተናግረዋል። እነሱም ለሕክምና ወይም ለደህንነት ስጋት ሲባል ጉዳያቸው በፍጥነት እንዲታይላቸው የተፈቀደላቸው ስደተኞች ናቸው። ዳኛው እንዳብራሩት አንድ ሰው ለሕክምና በአስቸኳይ መጓዝ ያስፈልገዋል ማለት በመንግስት የጉዞ ማረጋገጫ ላይ ተማምኖ ለደረሰበት ጉዳት reliance interest ማረጋገጫ አይሆንም። የጉዞ ፍላጎታቸው ከጉዞ መሰረት በፊትም የነበረ ነው። የፍርድ ቤት ትኩረት በጉዞ መሰረዝ ምክንያት በመጣው አዲስ ጉዳት ላይ ነው። ስለዚህ እነዚህ ስደተኞች እንደ ማንኛውም ሰው የዳሰሳ ጥናቱ ሞልተው በመንግስት ማረጋገጫ ላይ በመተማመን የደረሰባቸውን ጉዳት ለይተው ማስረዳት አለባቸው ይላል። ስለዚህ እነዚህ ሰዎች በዳሰሳ ጥናት ወይም survey ይደረጋል ማለት ነው። ይህ የመጀመሪያና ወሳኙ እርምጃ ነው። የደረሰባቸውን ጉዳት በዝርዝር ማስፈር አለባቸው። ጠበቆቻቸው ይህንን መረጃ ለመንግስት ያቀርባሉ። Survey ውን ከተቀበሉ በኋላ ከስደተኛው ተጎድቻለሁ፣ ቤት ንብረት ተፈናቅሏል ብለው የሰነድ የሚሆን የቃል ማስረጃ ከሰጡ በኋላ በጽሁፍ ፎርም ሞልተው ሊሆን ይችላል። ያንን ለመንግስት ይሰጣል ማለት ነው። የመንግስት ግምገማ ደግሞ ይሄ ሰው ብቁ ነው ብሎ ካመነ መንግስት ጉዳዩን ለፓሴቱ ጋር አነጻጽሮ ውሳኔ ይሰጣል ማለት ነው። ክርክር ከተነሳ ደግሞ ወይንም reject ቢያደርግ፣ የትራምፕ አስተዳደር ይሄን ነገር እነሱ የሰጡትን የስደተኛውን data reject ቢያደርግ ሙሉ ለሙሉ መከልከል ስለማይችል ለክርክር ወደ ፍርድ ቤት ይሄዳል። ሂደቱ እንዴት ነው የሚመስለው የሚለውን ደግሞ በአጭሩ ልንገራችሁ። አንደኛ፣ ብቁ የሆኑ ስደተኞችን መለየት የመጀመሪያው ሳምንት ስራ ነው። የአሜሪካ መንግስት ወደ አሜሪካ ለመጓዝ ፈቃድ አግኝተው የነበሩት ስደተኞች ሙሉ በሙሉ ዝርዝር በማውጣት አለበት። ይህ ግምገማ ብቁ ጉዳዮች ወይም review eligible cases በመባል ይታወቃል። ኃላፊነት ያለበት አካል ወይም የአሜሪካ መንግስት የውጭ ጉዳይ ሚኒስቴር ወይና የሀገር ውስጥ ደህንነት ሚኒስቴር። ቀነ ገደቡ ደግሞ ይሄንን የፍርድ ቤት ትዕዛዝ ከወጣበት ቀን ጀምሮ በ7 ቀናት ውስጥ ምንድነው የሚያደርገው? የስደተኞችን data፣ ብቁ የሆኑ ስደተኞች ማለት እነዛ 160ዎችን ለፍርድ ቤት ወይም ደግሞ ለጠበቆቹ ፋይላቸውን ወይም ስም ዝርዝራቸውን ይሰጣል ማለት ነው። መንግስት ይህን የተሞላ ዝርዝር ለከሳሾች ጠበቆች እና ወይም ለ Church World Service ጠበቆች ያስረክባል ማለት ነው። በሁለተኛው የመጀመሪያው ሁለተኛው ሳምንት ደግሞ መንግስት ልዩ ጥበቃ ከተሰጣቸው ሶስት ቡድኖች 160ዎቹ ስደተኞች፣ ያለ አጃቢ የሚጓዙ ህጻናት፣ ልዩ ጥበቃ የተደረገላቸው እና በኳታር ካምፕ ያሉ አፍጋናውያን መካከል የአንዳቸውንም ጉዳይ መቃወም ይፈልግ እንደሆነ መወሰን አለበት። እነዚህ ሰዎች እቃወማለሁ ብሎ የሚል ከሆነ የአሜሪካን ሀገር መንግስት ወይም ትራምፕ አስተዳደር በ14 ቀን ውስጥ ያሳውቃል ማለት ነው። መንግስት ይህንን ካልተቃወመ፣ በ14 ቀናት ውስጥ መንግስት የአንድን ስደተኛ ጉዳይ ካልተቃወመ ያ ስደተኛ በራስ ስር ወይም በእግድ የተጠበቀ injunction protected ማለት ነው ይሆናል። ይህ ማለት መንግስት ወዲያውኑ የዚያን ስደተኛ የጉዞ ሂደት መጀመርና ወደ አሜሪካ እንዲገባ ማድረግ ግዴታ አለበት። መንግስት ግን ከተቃወመ፣ መንግስት ይህ ስደተኛ ልዩ ጥበቃ አይገባውም ብሎ ከተቃወመ ጉዳዩ ለክርክር ወደ ተሾሙት ዳኛ ፒተርሰን ይሄዳል ማለት ነው። ከ14ተኛው ቀን በኋላ ማለት ነው። ይህ የራሱ የሆነ ጊዜ ሰሌዳ ያለው የክርክር ሂደት ይጀምራል። ሶስተኛ፣ የዳሰሳ ጥናቱ ሂደት ማካሄድ። እንዴት ነው የዳሰሳ ጥናቱ የሚካሄደው ወይም survey የሚሰራው? Travel ራቅ ብሎ ለወጣላቸው ሰዎች ከ January አጋማሽ February ላይ May ላይ ላሉ ሰዎች ይላል። የመልሶ ማቋቋሚያ ድጋፍ ማዕከላት ወይም Resettlement Support Center RSC ማለት ነው ጥናት የሚያካሂዱት። የቀነ ገደብ ወዲያውኑ ፍርድ ቤቱ ሂደት ሳይዘገይ እንዲጀምር አዟል። ማዕከላቱ ስደተኞችን በቋንቋቸው እያገዘ የዳሰሳ ጥናቱን እንዲሞሉ ያደርጋሉ ማለት ነው። በማን በኩል? በ RSC በኩል ማለት ነው። Survey ያደርጋል ማለት ነው። የተሞሉ ጥናቶች መገምገምና ለመንግስት ማቅረብ ሁለተኛው ኃላፊነት ያለበት ከሳሽ ጠበቆች ወይም ደግሞ እነዚህ IRAP በ RSC በኩል IRAP ወይም CWS የሚባሉ የስደተኛ ተከራካሪዎች ወይም የትራምፕን አስተዳደር የከሰሱት ማለት ነው። እነሱ የስደተኞችን survey ያደረጉና ያጠኑና ለትራምፕ አስተዳደር ይሰጣሉ ማለት ነው። ጠበቆቹ የተሞሉ የዳሰሳ ጥናቶች እየተቀበሉ ጉዳታቸውን ጠንካራ ነው የሚሏቸውን መርጠው ለመንግስት ያቀርባሉ። እዛ የመንግስት ውሳኔ ደግሞ ይህን ውሳኔ በነገራችን ላይ ከእናንተ survey አድርገው ወይም ከስደተኛው ዳሰሳ አድርገው ጥናት ካቀረቡለት ቀን ጀምሮ በ7 ቀን ውስጥ መንግስት ውሳኔ መስጠት አለበት ማለት ነው። መንግስት ከተስማማ ስደተኛው በእግዱ የተጠበቀ ይሆናል ወይም የጉዞ ሂደቱ ወዲያውኑ ይጀመራል ማለት ነው። ስለዚህ ምንድን ነው ልዩነቱ? Survey ስትደረጉ ወይንም እነዚህ የከሳሽ የሚላቸው ወይም እነዚህ IRAP ወይም RSC survey ሲያደርግ ከእናንተ data ሲወስድ ወይም ደግሞ ቅድም እንዳልኳችሁ ቤት ንብረት ካጣችሁ፣ ከፈረሰባችሁ፣ ከተገለላችሁ እነሱ በ document ወይ በቃል በማስረጃ ከእናንተ ይወስዳል ማለት ነው። ያንን ወስዶ ለአሜሪካን ሀገር መንግስት ይሰጣል። ልክ እንደ ፓሴቶ ብሎ መከራከሪያ ሀሳብ እንዳቀረበው ፓሴቶ እንደሱ ተመጣጣኝ የሆነ ጉዳት የደረሰባቸውን ሰው መንግስት መፍቀድ ይችላል ወይም ይፈቅዳል ማለት ነው። ምናልባት አልፈቅድም ካለ ደግሞ ወደ ፍርድ ቤት ይሄዳል። ትንሽ ነገሩ ውስብስብ አድርገውታል፣ ግን በጣም ባጭሩ ባጭሩ እንዲደረግ አድርጓል። በእነዚህ መካከል በፍርድ ቤቱና በከሳሾቹ ወይም ደግሞ በትራምፕ አስተዳደርና በከሳሾቹ መካከል አለመግባባት ቢፈጠር ያንን ተጠባባቂ ዳኛው የተሾመው ዳኛ ያንን ነገር ፍትህ ወይንም ደግሞ ክርክሩን ይዳኛል ማለት ነው። ምናልባት ሁለቱ መካከል ምናልባት ይሄን መንግስት የዚህን ሰውዬ አልቀበለውም ብሎ ካለ፣ መንግስት እምቢ ካለ በኋላ ጠበቆቹ ክርክራቸውን ለዳኛ ፒተርሰን ያቀርባሉ። መንግስት መልስ ለመስጠት 4 ቀናት ብቻ ይኖረዋል። ከዛ ዳኛ ፒተርሰን የሁለቱንም ወገን ክርክር ከመረመሩ በኋላ በ21 ቀናት ውስጥ የውሳኔ ሀሳባቸውን recommendation ለዋናው ዳኛ ያቀርባሉ ማለት ነው። Still ዳኛ ፒተርሰን አይወስኑም። ጀምስ የሚባለው ወይንም ያኛው የከፍተኛ ፍርድ ቤቱ ዳኛ ይወስናል፣ ወይንም ያኛው ዳኛ ዋናው ዳኛ ይወስናል ማለት ነው። ሁለቱም ወገኖች በዳኛ ፒተርሰን የውሳኔ ሀሳብ ላይ ተቃውሞ ካላቸው ለማቅረብ 14 ቀናት ይኖራቸዋል። ከዚያ በኋላ በዋናው ዳኛ ጀማል ዋይትሄድ የመጨረሻውና አስገዳጅ የሆነ ውሳኔ ይሰጣሉ ማለት። Still ወደ ፍርድ ቤቱ የሚያደላ አቅም ነው የሚያደርገው፣ ግን ገልገሉ ጊዜ ክፍተት ስላለው መንግስት ብቁ የሆኑትን ስደተኞች በ7 ቀናት ውስጥ ዝርዝር ለመሙላት፣ 14ተኛው ቀን ደግሞ መንግስት በልዩ ጥበቃ ቡድኖች ላይ ተቃውሞ ለማቅረብ፣ ይህን ካላደረገ በራስ ስር እንዲገቡ ማድረግ አለበት። የዳሰሳ ጥናቱ ሂደት እንዲጀመር መንግስት በተሞላ የዳሰሳ ጥናት ላይ ውሳኔ ለመስጠት አለበት። በ4፣ በ21 እና በ14 ቀናት የክርክር ሂደቱ የሚከተላቸው የጊዜ ሰሌዳዎች ይላል። እንግዲህ በጣም time frame ወይም የጊዜ ሰሌዳ አስቀምጧል። የፍርድ ቤቱ ይሄንን ማድረግ አለበት ብሎ የሚል። እንግዲህ ይሄ ከተወሰነ በኋላ አንድ ፍርድ የተወሰነ አለ። እንግዲህ ይሄ መቋጫ ያጣው የዚህ ፍርድ ሂደት እንግዲህ በ July 14 የተወሰነው የዚህን አጠቃላይ 23 ገጽ ያለው አጠቃላይ ሀሳቡ እኔም ስሰራው ረዘም ያለ ሀሳብ ነው፣ ግን የፍርድ ሂደቱ በእንደዚህ መልኩ ነው የተወሰነው ይላል። የዚህን አጠቃላይ ሀሳብ እንግዲህ ፍርድ ቤቱን በግድ የሚያስገድደው ሕግ ውስጥ ከቶታል። ፍርድ ቤቱ ግን የሚገርማችሁ ነገር በ July 19 በድጋሚ ፍርድ ቤቱ emergency motion to enforce clarify አድርጎ ወይንም ድጋሚ የአስቸኳይ ጊዜ ይሄ የወሰነውን ውሳኔ እንዲፈርድ ለፍርድ ቤቱ መከራከሪያ ሀሳብ በድጋሚ አቅርቧል። በጣም አሳዛኝ ዜና ነው። በጣም የሚገርማችሁ እንግዲህ በዚህ በጣም የትራምፕ አስተዳደር እንግዲህ እነዚህን ስደተኞች በጣም ከልክ በላይ ፍርድ ቤቱን በተደጋጋሚ ይግባኝ በመጠየቅ እንግዲህ ተቃውሟል። አሁንም በድጋሚ ፍርድ ቤቱ የ final ወይንም የመጨረሻ ደረጃ ውሳኔውን በጣም clear አድርጎ ከወሰነ በኋላ አስቸኳይ ክስ ለከፍተኛ ፍርድ ቤቱ አስገብቷል። እሱም ባጭሩ ምን እንደሚል ነግራችኋለሁ ማለት ነው። በ19 ነው ፍርድ ቤቱ መንግስት የእግድ ትዕዛዙን ለማስፈጸም፣ ለማብራት ወይም ለማሻሻል ያቀረበውን አስቸኳይ ጥያቄ ተቀብሏል። እንግዲህ ይሄ የተወሰነው የታችኛው ፍርድ ቤት ከወሰነ በኋላና ጉዳዩ ወደ አፈጻጸም ደረጃ በቀነ ገደብ ሲቀመጥ የይግባኝ ሰሚው ፍርድ ቤት ጉዳዩን ተቆጣጥሮታል። የታችኛው ፍርድ ቤት ትዕዛዝ ለጊዜው አቁሞ ሁለቱም ወገኖች መንግስትና ከሳሾቹ ማለት ነው በጉዳዩ ላይ ያላቸውን ህጋዊ ክርክር በጽሁፍ እንዲያስረዱ እድል ሰጥቷል። ፍርድ ቤቱ እነዚህን የጽሁፍ ክርክሮች ከመረመረ በኋላ በመንግስት ጥያቄ ላይ የመጨረሻ ውሳኔ ይሰጣል። ያ ውሳኔ እስኪሰጥ ድረስ በታችኛው ፍርድ ቤት የተጀመረው ሂደት ባለበት ይቆያል ማለት ነው። እንግዲህ እኔ ያ በ July 14 አጠቃላይ የተወሰነው ውሳኔ በሚገቡት ላይ፣ travel ban በተደረገባቸው፣ በአጠቃላይ ባለው ስደተኞች ላይ የፍርድ ቤቱ clear አድርጎ የወሰነውን ውሳኔ እንዲተገብር ያስጨነቀውን ውሳኔ የትራምፕ አስተዳደር ደግሞ አስቸኳይ ብሎ ደግሞ ይግባኝ ጠይቋል። የሌላኛው ፍርድ ቤት ደግሞ ያን ይግባኝ ተቀብሎ የታችኛው ፍርድ ቤት የሚያደርገውን ትዕዛዝ እንዲያግደው እንዲያግደው ትዕዛዝ ሰጥቷል። ጉዳዩ በመጀመሪያ የታየው በወረዳ ፍርድ ቤት ወይም district court ሲሆን ይህ ፍርድ ቤት በሐምሌ 14 አንድ ትዕዛዝ አውጥቷል። መንግስት በወረዳው ፍርድ ቤት ትዕዛዝ ደስተኛ አልነበረም ወይም ግልጽ እንዲሆንለት ፈልጓል። ስለዚህ ጉዳዩን ወደ ላይኛው ፍርድ ቤት ወይም የይግባኝ ሰሚ ፍርድ ቤት ወስዶ አስቸኳይ ጥያቄ ወይም emergency motion አቅርቧል። የመንግስት አስቸኳይ ጥያቄ መንግስት በታችኛው ፍርድ ቤት ያወጣውን የእግድ ትዕዛዝ አልተቀበለውም። ስለዚህ የይግባኝ ሰሚ ፍርድ ቤት ጣልቃ ገብቶ እንዲያስፈጽመው፣ ትዕዛዙን በሌላ መንገድ እንዲተረጉመውና እንዲያስፈጽመው፣ እንዲያብራራለት፣ ትዕዛዙ ምን እንደሆነ ግልጽ እንዲያደርግለት ወይም እንዲያሻሽለው፣ ትዕዛዙን እንዲቀይርለት ወይም እንዲያስተካክል እየጠየቀ ነው። አስቸኳይ መባሉ ጉዳዩ በፍጥነት እንዲታይለት እንደሚፈልግ ያሳያል። ይህ በጣም ወሳኝ ነጥብ ነው። የይግባኝ ሰሚ ፍርድ ቤት መንግስት ያቀረበውን ጥያቄ መርምሬ ውሳኔ ለመስጠት ጊዜ ያስፈልገኛል እያለ ነው። ስለዚህ ያንን ውሳኔ እስከሚሰጥ ድረስ ሁሉም ነገር ባለበት እንዲቆም አዟል። ፍርድ ቤቱ ዋናውን ጉዳይ መርምሮ ውሳኔ ለመስጠት ጊዜ እንዲያገኝ በታችኛው ፍርድ ቤት የወጣውን በ July 14 ትዕዛዝ ለጊዜው እንዳይፈጸም የሚያደርግ ጊዜያዊ ትዕዛዝ ነው። የታገደውም ትዕዛዝ የይግባኝ ሰሚ ፍርድ ቤት ያገደውን የታችኛው ፍርድ ቤት የሐምሌ 14ን ትዕዛዝ ነው። ይህ ትዕዛዝ የእግድ አፈጻጸም ማዕቀፍ ስለ ማውጣትና ዳኛ ስለመሾም ነበር። ይህ ማለት የታችኛው ፍርድ ቤት ጉዳዩን ለማስፈጸም የጀመረው ሂደት አሁን ለጊዜው ቆሟል ማለት ነው። ፍርድ ቤቱ ፍትሐዊ ለመሆን ለሁለቱም ወገኖች እድል እየሰጠ ነው። መንግስት ላቀረበው ጥያቄ ከሳሾች ያላቸውን ወይም አስተያየት እስከ ሐምሌ 23፣ እስከ ዛሬ ቀን ድረስ፣ እኔ እስከቀረጽኩበት ቀን ድረስ ሐምሌ 23 ወይም July 23 እንዲያቀርቡ ታዘዋል። ከሳሾች ምላሽ ከሰጡ በኋላ መንግስት መልስ ለመስጠት ከፈለገ ግዴታ አይደለም፣ እስከ ሐምሌ 25 ድረስ እድል ተሰጥቶታል። እነዚህ ቀነ ገደቦች በጣም ጥብቅ ናቸው፣ ወገኖቹ ለማክበር ይጠበቅባቸዋል። ፍርድ ቤቱ የጽሁፍ መልሶችን ካነበበ በኋላ ጉዳዩ አሁንም ግልጽ ካልሆነለት ወይም የሁለቱም ወገኖች ጠበቆች በቃል እንዲያስረዱ ከፈለገ በ video conference ወይም Zoom ችሎት ሊጠራ እንደሚችሉ ያሳውቃል ማለት ነው። እና ያ ሁሉ ያወራውላችሁ በሐምሌ 14 የታዘዘው፣ በጣም detail የታዘዘው ትዕዛዝ መንግስት በአስቸኳይ ደግሞ የእግድ ትዕዛዝ ወይም emergency motion በሚባል ወይም ደግሞ አስቸኳይ ጥያቄ በማቅረብ አልተብራራልኝም፣ ግልጽ አይደለም ብሎ በድጋሚ እንዲታገድ ለይግባኝ ሰሚ ፍርድ ቤት ከሷል ማለት ነው። እንግዲህ በጣም ውስብስብ ያለና አከራካሪ የሆነው ጉዳይ እነዚህ at least ወደ አሜሪካን ሀገር እንዲገቡ ተፈቅዶላቸው በቀነ ቀጠሮ ያሉ ስደተኞችን የትራምፕ አስተዳደር ለማስገባት ወይም እነሱን ለመውሰድ ፍቃደኛ አይደለም። እና እንግዲህ እስከ 25 ድረስ፣ maximum ኡ እስከ 25 ድረስ የመጨረሻ ውሳኔ ይሰጥበታል ፍርድ ቤቱ። የዛሬ ፕሮግራማችን እንግዲህ በጥልቀት የፍርድ ቤቱ ሂደት ምን ይመስላል፣ እናንተም የደረሳችሁበት ሁኔታ፣ በተለያየ ዓለም ላይ ያላችሁ ሰዎች የምን አይነት ደረጃ ላይ እንዳላችሁ እና ደግሞ ይሄ survey የሚደረገው ወይም ዳሰሳ ወይም ጥናት የሚደረገውን ነገር ከአሁኑ እየተዘጋጃችሁ፣ ምናልባት አሁን ያንን እገዳ ካነሳውና የስር ፍርድ ቤቱ ይቀጥል የሚል ከሆነ survey ማድረጋቸው ስለማይቀር እናንተም እየተዘጋጃችሁ እንድትጠብቁ ብዬ እላለሁ። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ share ማድረግ እንዳትረሱ። ስለነበረን ጊዜ ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። እንግዲህ ለሁላችሁም ሰላም ሁኑ እላለሁ። ደህና ሁኑ።